ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ተመልሰን መጥተናል። በዛሬ ቪዲዮአችን ላይ በይበልጥ አልጫ ወጥ ስናበስል ዝም ብለን የምንጨምረው እርድ አስደናቂ የጤና ጥቅሞችን እንነግራችኋለን። እስከ መጨረሻው ከቆያችሁ ደግሞ እርድ ምን አይነት ጉዳት አለ የሚለውንም በዛው ሰምታችሁ ትሄዳላችሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ዩቲዩብ ላይ ቁም ነገር፣ ስለ ጤና፣ ስለ ውበት አስደናቂ ነገሮችን መስማት ከፈለጋችሁ ያላችሁበት ቻናል ትክክለኛ ቻናል ነው። ስለ ውበት፣ ስለ ጤና እጅግ በጣም ጠቃሚ ነገሮችን ለእናንተ እግር በእግር እየተከታተልን እናደርሳለን። አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩ ደግሞ like ማድረግ አይረሳ። እንግዲህ በይበልጥ በህንድና በፓኪስታን ሀገር በጣም ጥቅም ላይ የሚውለው ተአምረኛው እርድ ለጤና አስደናቂ ጥቅም አለው። እርድ የዝንጅብል ዘር ነው። ምን አልናችሁ? እርድ የዝንጅብል ዘር ነው። ዝንጅብል ከዚህ በፊት በሰራነው ቪዲዮ አስደናቂ ጥቅሞችን አንስተናል። ታዲያ እርድ ደግሞ የዝንጅብል ዘር ሆኖ እንዲሁ በቀላሉ አይታለፍም። በርካታ የጤና ጥቅሞችን ይሰጠናል። ከቅርብ ጊዜ ወዲህ በሀገራችንም በዓለም ላይ እየተስፋፋ የመጣው እርድ እጅግ በጣም በርካታ ጥቅሞች አሉት። የእርድ ተክል ወይም የእርድ ቅመም በርካታ ጥቅሞችን ይሰጣል። ወይም እርድ በዓለም ላይ በርካታ ጥቅሞችን ከሚሰጥ የዘር አይነት አንዱ ምንድን ነው አልናችሁ? እርድ ነው። እርድ ለጤና እጅግ ድንቅ ድንቅ ጥቅሞችን ይሰጣል። እርድ ተክል ከ30 እስከ 40 ደቂቃ ይቀቀላል። ከዛም ምድጃ ላይ ገብቶ እንዲደርቅ ከተደረገ በኋላ በቅመምነት ይዘጋጃል። እርድ ከኛ ሀገር አልፎ በህንድ፣ በፓኪስታን፣ በዓለም ላይ ከፍተኛ ተጠቃሚነት ያገኘ ቅመም ነው ወይም የቅመም ዝርያ ነው። እንደ አውሮፓውያን አቆጣጠር በዓለም ላይ እንደታወቀው እርድ በርካታ የጤና ጥቅሞችን ይሰጣል። ታዲያ እርድ ምን አይነት ጥቅሞችን ይሰጣል ካላችሁ በውስጡ ብዙ አይነትን ነገሮችን ይዟል። ካሎሪን፣ ፕሮቲን፣ fat እንዲሁም ካርቦሃይድሬት ይዟል። ካሎሪን 0.9፣ ፕሮቲን 0.3 ግራም፣ fat 6.3 ግራምን በውስጡ ይዟል። ከዛም በተጨማሪ እርድ በርካታ ቫይታሚኖችን ይዟል። Iron፣ ቫይታሚን ሲ፣ ፖታሲየም እና ማግኒዚየምን በብዛት ይዟል። እርድ መብላት ለጤና በርካታ ጥቅሞችን ይሰጣል ወይም ለጤና ጠቃሚ ነው። እርድ ጣዕም ከመስጠት ባለፈ ለጤናም በርካታ ጥቅሞችን ይሰጣል። እርድ ከሚሰጠን አስደናቂ የጤና ጥቅም ውስጥ ለሆድ መፈጨት ወይም ለ digesting system፣ እርድ ሆዳችን ከበላን በኋላ ቶሎ እንዲፈጭ ወይም የሆድ መንፋት ችግርን ለመቅረፍ እንደሚያስችል እጅግ በጣም ተረጋግጧል ወይም ጥናት ተሰርቶበት ተደርሷል። ሌላኛው የቃጠሎ ስሜትን ያስታግሳል። እርድ የቃጠሎ ስሜትን በማስታገስ ጨጓራ ላይ የሚፈጠረውን ችግር ይቀንሳል። ምግብ ከበላን በኋላ ማቃጠል፣ አለመስማማትን ጭምር እርድ ያስወግዳል። እርድ የልብ በሽታን ይከላከላል ወይም የልብ በሽታን የመከላከል አቅም አለው። ከእርድ አስደናቂ የጤና ጥቅም ውስጥ አንዱ የልብ በሽታን ይከላከላል። ሌላኛው ስኳር በሽታንም እርድ ይከላከላል። የስኳር በሽታ እንዳንያዝ እንዳንጠቃ በከፍተኛ ሁኔታ ይከላከላል። የስትሮክ በሽታንም እርድ የመከላከል ከፍተኛ አቅም አለው። ሌላኛው የአጥንትና የመገጣጠሚያ በሽታዎችን የመከላከል አቅም አለው። ካንሰርን በከፍተኛ ሁኔታ የመከላከል አቅም አለው። እርድ እንግዲህ ካንሰርን ጭምር ይከላከላል። ከዛም በተጨማሪ አልዛይመርን ይከላከላል። እርድ አልዛይመርን እንዳይይዘን ወይም በአልዛይመር እንዳንጠቃ የማድረግ አቅም አለው። እርድ ከላይ እንዳነሳነው የልብ ህመምን ይከላከላል። እርድ በሰውነት ውስጥ የሚፈጠረውን የደም መርጋት ይከላከላል። ቅድመ ጥናቶች እንደሚያመለክቱት በደም መርጋትና በቧንቧ መጥበብ ወይም በስብ ክምችት ሊከሰት የሚችለውን የኮሌስትሮል መብዛት ወይም የኮሌስትሮል መጠን መብዛትን እርድ ይከላከላል። ታዲያ ለልብ ህመም አብዛኛውን ጊዜ የሚያጋልጠው የኮሌስትሮል መብዛት ወይም የደም ስር መዘጋት ነው። ታዲያ ይህን የኮሌስትሮል መብዛት እንዲመጣጠንና ኮሌስትሮል በሰውነታችን ውስጥ እንዳይበዛ በማድረግ እርድ የራሱን አስተዋጽኦ ያደርጋል። እርድ ጸረ ቃጠሎ ባህሪ ያለው ለልብ ጤና እንዲሁም ለብዙ አይነት ውጤቶች በከፍተኛ ሁኔታ ያገለግላል። እርድና የስኳር ህመም ኢንሱሊንን እንዲመጣጠን በማድረግ የስኳር ህመም እንዳንያዝ እጅግ በጣም ይጠቅመናል። ቅድመ ጥናቶች እንደሚያመለክቱት እርድን አዘውትሮ መጠቀም በስኳር ህመም የመጠቃት እድልን ይከላከላል። እንዲሁም በስኳር ህመም ከተጠቃም በኋላ ደግሞ ደማችን ውስጥ ያለውን የስኳር መጠን እንዲመጣጠንና ጤናማ እንድንሆን ያደርገናል። እርድ የአእምሮን ጤናን ያሻሽላል። እርድ የያዛቸው ንጥረ ነገር የአእምሮ ብቃትን እንዲያድግና እጅግ በጣም እንዲበዛ ያደርጋል። እንዲሁም የአእምሮ ብቃትን የሚያዳክሙ በሽታዎችን ይከላከላል። እርድ አዛውንቶች በይበልጥ እድሜያቸው እየበዛ በሄደ ቁጥር የመርሳት በሽታ፣ አልዛይመር፣ ሌሎችንም እንዳይጠቁ እርድ በከፍተኛ ሁኔታ ጥቅም ላይ ይውላል ማለት ነው። ስለዚህ እርድ እጅግ በጣም አስደናቂ ነው። እርድ እንግዲህ ቶሎ ቶሎ ንቃት ስሜት እንዲሰማና ለስራ እጅግ በጣም ዝግጁ እንድንሆን ያደርገናል። ታዲያ ይህ እርድ በብዛት ጥቅም ላይ የሚውለው ለማጣፈጫነት ወይም ዝም ብለን ምግብ ላይ እንደ ቅመም አድርገን ጨምረዋለን እንጂ በቋሚነት ምን አያደርግልንም፣ ጥቅም ይሰጠናል ብለን አናስብም ማለት ነው። ታዲያ የእርድ ብዛትም ብዙ አይነት ችግሮችን ያመጣል። አንደኛው የጨጓራ ህመምን ሊያስከስት ይችላል። ቅመም ሲበዛ፣ እርዱ ከመጠን በላይ ሲበዛ የጨጓራ ችግር ሊፈጥር ይችላል። ስለዚህ እርድን ስትጠቀሙ በይበልጥ ምግብ ላይ ስትጨምሩት ባታበዙት እጅግ በጣም ይመከራል ማለት ነው። ምንም ነገር ጥቅም እንደሚሰጠው ወይም ጥቅም አለው ብላችሁ ካሰባችሁ እጅግ በጣም መመጠንና ማስተካከል አለባችሁ። እርድን ስትጠቀሙ በብዛት አንዳንድ ሰዎች እጅግ በጣም ብዙ መጠን እርድን ይጠቀማሉ። ያም እጅግ በጣም ብዙ ጉዳቶችን ያስከትላል ማለት ነው። በይበልጥ ደግሞ እርጉዞችም እርድን ባትጠቀሙ የተሻለ ነው። እርድ አዘውትሮ መመገብ እንችላለን ወይ ብለን ብንጠይቅ ከጨው ቁንዶ በርበሬ ጋር ቀላቅሎ መጠቀምም ብዙም አይመከርም። ስለዚህ ሰላጣ፣ ሌሎችም ነገሮች ስትሰሩ፣ ሩዝ ስትሰሩ፣ አልጫ ስትሰሩ በትንሽ መጠን በአግባቡ መጠቀም ችግር አያመጣም ማለት ነው። ነገር ግን ከበዛ ከፍተኛ መጠን ከሆነ ሆድን ሊያስቆጣ ይችላል። የሆድ መነፋት ሊፈጥር ይችላል። ጨጓራ ችግር ሊያመጣ ይችላል። ስለዚህ እርድን በዚህ መልኩ መጠቀም አለባችሁ ማለት ነው። እርድ ደምን ስለሚያቀጥን ቀዶ ጥገና በሚደረግበት 2 ሳምንት በፊት መውሰድ የለብንም። እርጉዝና የሚያጠቡ እናቶች ባይወስዱት ይመከራል። እርድ እንግዲህ ከላይ እንዳነሳ ነው ጉዳቱን ስሙት ብለን እስከ መጨረሻው እንዲቆዩ ነግረናቸዋል። እርድ ደምን ያቀጥናል ወይም ደም እንዲቀጥን የማድረግ አቅም አለው። ከዛ በተጨማሪ ጨጓራን ይጎዳል ብለን አንስተናል። ስለዚህ ደምን ማቅጠንና ጨጓራን መጉዳት አልፎ እርጉዝ ሴቶችና የሚያጠቡ እናቶች ባይወስዱት የተሻለ ነው። ቀዶ ጥገና ሊደረግ ሲል ወይም ቀዶ ጥገና ሊኖርብን ሲል ከ2 ሳምንት በፊት ባንበላ ቢቻል ረዘም አድርገን ባንወስደው፣ ቀዶ ጥገና ወይም ሕክምና ካለብን ረዘም አድርገን ባንወስደው፣ ምክንያቱም ደምን በማቅጠን በቀዶ ጥገና ጊዜ ችግር ሊፈጥር ስለሚችል ማለት ነው። ስለዚህ ደም ማቅጠን፣ የጨጓራ ህመም እናቶች የሚያጠቡ ባይወስዱት ይመከራል ማለት ነው። ከዛ ውጭ ያላችሁ ሰዎች እርድን በአግባቡና በመጠኑ በመጠቀም በርካታ የጤና ጥቅሞችን ማግኘት ትችላላችሁ ማለት ነው። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን በዛሬ ቪዲዮአችን ላይ ስለ አስደናቂው እርድ አስደናቂ የጤና ጥቅም ነግረናችሁ ነበር። ቪዲዮን ከወደዳችሁት like፣ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እየሆናችሁ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።